የሎስ አንጀለሱ ሰደድ እሳት እንደ ሂሮሺማ ዘላቂ የጤና ቀውስ ያስከትላል መባሉ ተሰማ። ከፈረንጆቹ ዘመን አቆጣጠር January 7 ጀምሮ በአሜሪካ ሎስ አንጀለስ ግዛት ፓሊሳዴስ የሚል ስያሜ የተሰጠው አደገኛ ሰደድ እሳት ምንነቱ ባልታወቀ ምክንያት ተነሳ። የተነሳውም እሳት ከፍተኛ ውድመት በአካባቢው ላይ አድርሷል። በማስከተልም በአካባቢው ወደሚገኙ ሰፈሮች ተዛምቶ በተለይም ስቱዲዮ ሲቲ ላይ ከባድ ጉዳት አድርሶ ወደ ሆሊውድ ገብቶ በጣም ቅንጡ ሕይወት ይኖሩ የነበረው ታዋቂ ባለሀብቶች፣ አርቲስቶች እንዲሁም ታዋቂ ተዋናዮች ቤታቸው እንዲሁም ንብረታቸው ዶግ አመድ ሆነባቸዋል። ይህ ሰደድ እሳት ሌላ እያስከተለ ያለው አዲስ ክስተት አለ። ይህም የአየር ንብረት ለውጥ ነው። ዓለማችን በካርበን ልቀት ምክንያት ብዙ ዋጋ እየከፈለችበት ባለችበት በዚህ ወቅት መከሰቱ ደግሞ ሌላ ተደራራቢ ችግር ሆኗል። ሰሞንኛው የሎስ አንጀለስ ሁኔታ ወትሮም የሰው ልጅን ለአዳዲስ ገዳይ በሽታና ለተፈጥሮ አደጋ እያጋለጠ መሆኑን የአየር ብክለት በእጅጉ እንዳያባብሰው ነው ተመራማሪዎቹ እየገለጹ የሚገኙት። ይህ ጉዳይ ለአሜሪካውያን ከእሳቱ በተጨማሪ ምን ያህል ጉዳት አስከትሎባታል? እኛም በሎስ አንጀለስ ከተማና አካባቢው የተቀሰቀሰውን ሰደድ እሳት የተመለከቱ አዳዲስ መረጃዎችና ከዚህ ጋር ተያይዘው የሚነሱ ጉዳዮችን ልንዳስስ ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ penthouse ኦች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። በአሜሪካ ሎስ አንጀለስ እጅግ በርካታ የዓለማችን ታዋቂ ሰዎች የሚኖርበት ከተማ ለተከታታይ ቀናት ሰደድ እሳት ነበልባል ውስጥ ትገኛለች። በዚህ የሰደድ እሳት በርካታ ውድመቶችን አስከትሏል። ካስከተለው ውድመት ጋር ተያይዘው የወጣ መረጃ እንደሚያሳየው ከሆነ በአሜሪካ ታሪክ ሁለተኛውና እጅግ ከፍተኛ ውድመት ያስተናገደ እሳት ሆኖ በታሪክ ተመዝግቦላታል። ታዲያ ይህ ክስተት ጠንከር ያለና ዓለምን ጉድ ያስባለ የሰውን ልጅንም እያሳዘነ ይገኛል። ታዲያ ይህ ዓለምን ባነጋገረው ክስተት በአሜሪካ ካሊፎርኒያ ግዛት የተቀሰቀሰው ሰደድ እሳት 12ኛ ቀኑን ያስቆጠረ ሲሆን በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው አፈናቅሏል። ባስከተለው ጉዳትም 27 ሰዎች ለህልፈት እንዲሁም ከ12,000 በላይ ህንፃዎችም በዚሁ አደጋ ወድመዋል። የፖሊሳደስና የኢቶን ሰደድ እሳት ለተከታታይ ቀናት ዛሬም ማቃጠሉን ቀጥሏል። በሎስ አንጀለስ አካባቢ ከተቃጠሉት የእሳት ቃጠሎች መካከል ትልቁ የሆነው ፓሊሳደስ እሳት 27% መቆጣጠር መቻሉንም ካል Fire Department ተናግሯል። በ24 ሰዓት ከዚህ በፊት ከነበረው መሻሻልም አሳይቷል። ይህም ጉዳት ከእሳት ቃጠሎ ባለፈ በአየር ንብረት ላይ የሚያሳድረው ተጽዕኖ ቀላል የሚባል አይደለም። በአየር ብክለት ምክንያት በየዓመቱ የ7 ሚሊዮን ሰዎችን ህይወት እንደሚቀማ የዓለም የጤና ድርጅት ሪፖርት ያመለክታል። ታዲያ ዛሬም ቢሆን ከዓለማችን ህዝብ 99% በዓለም ጤና ድርጅት መስፈርት መሰረት የቆሸሸ አየርን ይተነፍሳል። በቅርቡ በላንሴት ጆርናል ላይ በወጣ አንድ ጥናትም እንደሚያመለክተው ከሆነ በአየር ንብረት ለውጥ ምክንያት ለካንሰር የሚጋለጡ ሰዎች ቁጥር እየጨመረ መሄዱን አመላክቷል። ከዚህም በላይ በአሁኑ ወቅት በመላው ዓለም በአየር ንብረት መንስኤና ያለበት ደረጃ አሳሳቢ በመሆኑ የብዙሃንን ህዝብ ጤና ሊያቃወስ እንደሚችል ነው የተገለጸው። የልብ ህመም፣ የደም ጭንቅላት ውስጥ መፍሰስ፣ የሳምባ ካንሰርና ጠንከር ያለ የመተንፈሻ አካላት ላይ የሚፈጠሩ የጤና እክሎች ያጋጥሙታል። ለምሳሌም አስምን ብናነሳ አየራቸው ክፉኛ የተበከሉ ከተሞች የሚኖሩ ሰዎችን እንደሚያሰጉ ከተዘረዘሩት በሽታዎች መካከል ይገኝበታል። ሰሞንኛው የሎስ አንጀለስ ሁኔታም ወትሮ የሰው ልጅ ለአዳዲስ ገዳይ በሽታና ለተፈጥሮ አደጋ እያጋለጠው ያለውን የአየር ብክለት በእጅጉ እንዳያባብሰው ነው እየተገለጸ የሚገኘው። የሰደድ እሳት ጉዳት ያስከተለባቸው አካባቢዎች ዜጎች ለከፋ የጤና መታወክ እንደሚጋለጡ መረጃዎች ያሳያሉ። የዱር እሳት ጭስ በየአካባቢው ላለ ማንኛውም የቤት እንስሳትም ጨምሮ ከባድ የጤና አደጋ የሚያስከትሉ ጎጂ ቅንጣቶችንና ጋዞችን ጨምሮ በሺዎች የሚቆጠሩ የጭስ ውህዶች ድብልቅ ነው። ለአብነት ለማንሳት ያህል ካርቦን ዳይኦክሳይድ አንዱ ነው። በተከታይነት ካርቦን ሞኖክሳይድ እና ናይትሮጅን ዳይኦክሳይድ ከጎጂ ነገሮች መካከል ተጠቃሾች ናቸው። ለዓለም ሙቀት መጨመርና ለአየር ንብረት ለውጥ አስተዋጽኦ የሚያደርጉ።
ዋናው የሙቀት አማቂ ጋዝ እንደመሆኑ መጠን ካርቦን ዳይኦክሳይድ ከፍተኛ የከባቢ ተጽዕኖዎችን ይሸከማል። ካርቦን ዳይኦክሳይድ ሙቀትን የሚይዝ ጋዝ ነው። ይህም ወደ ምድር የሚደርሰውን የሙቀት ጨረር እንደገና ወደ ኋላ እንዳያንጸባርቅ ይገድባል። ካርቦን ዳይኦክሳይድ የሙቀት አማቂ ጋዞችን ከማንጸባረቅ ይልቅ በምድር ያለ አካባቢ አየር ውስጥ በበለጠና ተጨማሪ ሙቀትን በመያዝ ለ greenhouse ተጽዕኖ አስተዋጽኦ ያደርጋል። ካርቦን ሞኖክሳይድ ጸጥተኛ ገዳይ በመባል የሚታወቀው እንደ እንጨት፣ ፕሮፔን፣ ከሰል፣ ዘይት፣ ጋዝ፣ ድንጋይ ከሰል ወይም ሌላ አካላት ውስጥ ባለው ካርቦን ያልተሟላ ቃጠሎ የሚፈጥር ሽታ የሌለው ጋዝ ነው። በአሜሪካ ውስጥም በየዓመቱ 400 ሰዎች ከእሳት ጋር ባልተያያዘ ድንገተኛ ካርቦን ሞኖክሳይድ መመረዝ ይሞታሉ። ተጨማሪ 20 ሺህ ሰዎች ደግሞ ወደ ድንገተኛ ክፍል ይገባሉ። ሁሉም ሰው ለካርቦን ሞኖክሳይድ መመረዝ አደጋ ተጋርጦበታል። ምንም እንኳን ያልተወለዱ ህጻናት፣ ጨቅላ ህጻናት፣ አዛውንቶችና ስር የሰደደ የልብ ህመም፣ የደም ማነስ ወይም የመተንፈስ ችግር ያለባቸው ሰዎች ለአሉታዊ ተጽዕኖች በጣም የተጋለጡ እንደሆነ መረጃዎች ያሳያሉ። ናይትሮጅን ዳይኦክሳይድ ለጭስ መፈጠር ትልቅ አስተዋጽኦ ያለውና ለብዙ ጎጂ ሁለተኛ ደረጃ ብክሎች ኦዞንና ጥቃቅን ቁስ አካላትን ጨምሮ ከሌሎች ኬሚካሎች ጋር ከፍተኛ ምላሽ የሚሰጥና ጠንካራ ኦክሳይድ ወኪል ነው። ናይትሮጅን ዳይኦክሳይድ በተፈጥሮም ሆነ በሰው እንቅስቃሴ ሊፈጠር ይችላል። የተፈጥሮ ምንጮች የሚከተሉትን ያካትታሉ። ልጆች፣ አስም ያለባቸው ሰዎች፣ የልብና መተንፈሻ አካላት ችግር ያለባቸው ጎልማሶች በናይትሮጅን ዳይኦክሳይድ መጠን ይጎዳሉ። የንፋስ ሁኔታዎች በአጠቃላይ ጭስ ከትልቅ የአየር መጠን ጋር እንዲዋሃድና የጭስ ክምችት እንዲቀንስ ያደርጋል። ይሁን እንጂ ኃይለኛ ንፋስ እሳትን በበለጠ ፍጥነት ሊያሰራጭ ይችላል። ይህም ትልቅ እሳትን በበለጠ ተጽዕኖም ያሳድራል። የእሳት ቃጠሎ ባህሪና ጭስ በዙሪያው ያሉትን አካባቢዎች እንዴት እንደሚጎዳም አይታወቅም። ይሁን እንጂ የአየር ሁኔታ ስርዓቶች እሳትን በፍጥነት ሊያሰራጩና ብዙ ጭስ በሚፈጥሩ ትላልቅ እሳቶች ሊያስከትሉ ይችላሉ። ይህም በበለጠ ተጽዕኖ ሊያሳድርም ይችላል። ጠንካራ የአየር ሁኔታ ስርዓቶች የእሳትን ባህሪ ለቀናት ሊቆጣጠሩና ጭስ አካባቢንና የትና እንዴት እንደሚጎዳ የሚወስኑ ምክንያቶች ሊሆኑ ይችላሉ። ይህን በአሜሪካ የተከሰተውን ሰደድ እሳት ለማጥፋት በርካታ ኃይል እንደተሰማራ ቢገለጽም ፈጽሞ በቁጥጥር ስር መዋል እንዳልተቻለ ታውቋል። በዚህ የማጥፋቱ ሙከራ ሂደት ቢያንስ ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ እየተከላከሉ ነው። በርካታ ጄቶች እሳቱ እንዳይስፋፋ የሚያደርገውን retardant ወይም ፎስጄክ እሳት ማዘጊያ ኬሚካልና የውሃ በኮረብታዎች ላይ እየረጩ ይገኛሉ። በመሬት ላይ የተሰማሩት ቡድኖች ደግሞ እሳቱ ከተነሳበት ከባለፈው ጥቅምት 7 2025 ጀምሮ ሌት ተቀን እሳቱን ለማጥፋት እየሰሩ ናቸው። በከተማዋ በምዕራብ በኩል የተነሳው ፓሊሳድስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለውን ቦታን አውድሟል። ከባለፈው ሚያዝያ ወር ጀምሮ በቂ ዝናብ ባላገኘባቸው ደቡባዊ ካሊፎርኒያ ከበረሃ የተነሳው ሳንታ አና ነፋስ ወደ ተራሮችና ሸለቆች የእሳት ፍም እስከ 3 ኪሎ ሜትር ድረስ ይዞ ይጓዛል። በትላንትናው ዕለትም የነፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎቹ እያመላከቱ ይገኛሉ። በአደጋው የሞቱ ሰዎች ቁጥር እየጨመረ እንደሆነ ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮን ጠቅሶ እያስነበበ ሲሆን በአደጋው 12,000 ገደማ ህንፃዎችም ቤቶች በከፊል ወይም ሙሉ በሙሉ እንዳወደሙ ይገመታል። የፓሊሳድስ እሳት ከሶስት ዋና ዋና የሰደድ እሳቶች ትልቁ ሲሆን 9596 ሄክታር አቃጥሏል። አሁን ላይ 21 በመቶን መቆጣጠር እንደተቻለም ተገልጿል። የእሳት አደጋ ሰራተኞች እሳቱ የጌቲ ሴንተር ሙዚየም መኖሪያ ወደ ሆነው ወደ ብሬንትውድ እንዳይዛመት የመከላከል ስራ እየሰሩ ነው። እሳቱ አሁንም አላበቃም። ይልቁኑ አዳዲስ ክስተት እያስተናገደ ነው። ካስተናገደው ክስተት አንዱ ቅንጡ ኑሮ መኖር የለመዱት ቱጃሮች መኖሪያ ቤታቸውን በግል የእሳት አደጋ ተከላካዮች እያስጠበቁ መሆናቸው ነው። ሀብታሞቹም ያውም በሰዓት 2000 ዶላር በላይ ለጠባቂዎቹ እያወጡ እንደሆነ ተነግሮ በሌሎች የሁሉም እሳት አደጋ ተከላካይ ሰራተኞች እሳቱን ለማጥፋት ዋጋ እየከፈሉ ባለበት ወቅት ባለሀብቶቹ እንዲህ ማድረጋቸው ተገቢነት የለውም በሚል በበርካቶች የሰላ ትችት ገጥሞታል። በአሁኑ ወቅትም ስድስት ቦታዎች እየነደደ ያለውን እሳት ለማጥፋት ጥረት እየተደረገ መሆኑም ተገልጿል። ኢተን እሳት ከሎስ አንጀለስ በስተ ምስራቅ የሚገኝ ይህ ሰደድ እሳት ከሞት አንጻር እጅግ አጥፊው ሲሆን በኢቶን እሳት 16 ሰዎች ሕይወታቸውን አጥተዋል። እሳቱ 5712 ሄክታር መሬት አቃጥሏል። አሁን ላይ 45 በመቶን መቆጣጠርም ተችሏል። ሀረስት እሳት በሰሜን ሳን ፈርናንዶ አቅራቢያ የተቀሰቀሰው ይህ እሳት 323 ሄክታር መሬት አቃጥሏል። የእሳት አደጋ ተከላካይ ሰራተኞች አሁን ላይ 98 በመቶን ተቆጣጥረዋል። ሙሉ በሙሉ በቁጥጥር ስር ለማድረግም ተቃርበዋል ተብሏል። አውቶ እሳት ቬንቱራ ካውንቲ ውስጥ የተቀሰቀሰው እሳት በፍጥነት 24 ሄክታር መሬት አካሏል። የእሳት አደጋ ተከላካዮች የእሳቱን መዛመት አስቆመው ነበረ። እስከ ማክሰኞ ምሽት ድረስ የእሳቱን 85 በመቶውን በቁጥጥር ስር አውለዋል። ሊትል ማውንቴን እሳት በሎስ አንጀለስ ምስራቃዊ ክፍል የሚገኘው እሳቱ አዲስ የተቀሰቀሰ ሲሆን በፍጥነት 12 ሄክታር መሬት አቃጥሏል። በርካታ ህንፃዎችና መኖሪያ ቤቶችም ስጋት የደቀነው እሳቱ አሁንም በቁጥጥር ስር አልዋለም። የአየር ንብረት በዓለማችን እያደረሰ ያለው ጉዳት እጅግ ከፍተኛ እንደሆነ ቀጥሏል። ቃጠሎ በደረሰበት በዚህ አካባቢ በተለይም ከ2 ዓመት በፊት ለ10 ዓመታት የተስተዋለው የዝናብ እጥረት ከባድና ደረቅ አካባቢዎችን ተጋላጭ አድርጓል ይላሉ ባለሙያዎቹ። ይህም በእንዲህ እንዳለ ለዚህ አስከፊ ሰደድ እሳት ሰበቦች አስመልክቶ በዘርፉ ባለሙያዎች የሚሰጠው መላምት እንዳለ ሆኖ በነዋሪዎቹ በኩል ያለው ደግሞ ሌላ ነው። ነዋሪዎቹ ችግሩ ከኤሌክትሪክ መሰረተ ልማቶች ጋር የተያያዘ ሊሆን እንደሚችል ያነሳሉ። ከፈረንጆቹ 1992 ወዲህ ከተከሰቱት የሰደድ እሳት አጋጣሚዎች መካከል ከ3600 በላይ የሚሆኑ በኤሌክትሪክ ኃይል ማመንጫዎች፣ ማስተላለፊያዎችና ማከፋፈያዎች ጋር በተያያዘ መሆኑን የአሜሪካ የደን አገልግሎት መረጃን ጠቅሶ ኒውዮርክ ታይምስ አስነብቧል። ከአየር ንብረት ጋር የተያያዙ የተፈጥሮ አደጋዎች በጣም የተጎዱ ክልሎች ውስጥ ለቤት ባለቤቶች የመድን ወጪን እያሳደጉ መሆናቸውን የግምጃ ቤት ዲፓርትመንት ዘገባ ይፋ አድርጓል። እንደ ፈረንጆቹ ዘመን አቆጣጠር ከ2018 እስከ 22 ላይ ባደረገው ከፍተኛ ጥናትና ከዚያ ውጪ የተወሰኑ እርምጃዎችን ጨምሮ ጎርፍን ሳይጨምር 84 አደጋዎች ከ1 ቢሊዮን ዶላር በላይ ወይም ከዚያ በላይ የፈጁ አደጋዎች መኖራቸውንና በድምሩ 609 ቢሊዮን ዶላር ጉዳት አድርሷል። የካሊፎርኒያ ሰደድ እሳት በዚሁ አላበቃም። ከቤት ማፈናቀሉ በተጨማሪ በአእምሮ ጤና ላይ የሚያደርሰው ጉዳት ሰዎች ከሚያስቡት በላይ ሆኖ ሊቆይ እንደሚችል ባለሙያዎች ይናገራሉ። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያዝናኑ፣ የሚያስገርሙና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።